ሰው እንዴት infant ክርስቲያን ሆኖ እንዴት ይመካል? ይገርመሃል፣ እኔ አይባልም፣ መሞት አለብኝ እኔ ክርስቶስ በእኔ። ጾመ ጸልየ ልቀቅ ሂድ ብለ 3 ቀን ጾም ጸሎት ገብተ ስትወጣ ከ3 ቀን በፊት ካቆምክበት ይቀጥላል። ብትወድ እቺ ጽዋ ከእኔ ትለፍ፣ ነገር ግን የእኔ ሳይሆን ያንተ ፈቃድ ትሁን ሲል አብ ፈቃዴ ነው ጠጣት። ጣር ውስጥ ሆኖ ይደሰታል። ለምን? ከፊቱ ስላለው ደስታ። እኛን ያየናል። ታገሰ። የተቀመጠው የከበረ ነገር እንዲወጣ ነው check የሚያደርግ። ስትሰባበር ግን መንገዱን እንዳታረዝመው ጸጥ በል ነው። ምትሃት እንዳትለምዱ፣ አስማት እንዳትለምዱ። እንደዚህ እንደዚህ እርግብ ፊልም ላይ ነው ያለው። እንደዚህ አይነት ነገር መሬት ላይ የለም አይደል? አንዳንድ ሰው እንደዛ ነው። እግዚአብሔር ሆይ እናርገው፣ እንደዚህ አይነት ጸሎት እንዳትጸልዩ፣ ሞክር ነው የሚልህ። እኔ አልችልም፣ የለውበትም፣ ግደለኝ። ይህንን እንዴት ነው የማደርገው? Process አለው እና ታገስ፣ ዝቅ በል። ትህትና humility ውስጡ አለው። ትሁት መሆን አለው። ሰተህ ነው የምትቀበለው። የክርስቶስ ሕይወት mix አያደርግም፣ የተለየ ነው እና የጊዜ ጉዳይ ታስታውቃለህ። የትም ግባ ያውቀዋል። በጌታ ነው ትባላለህ። ጴንጤ ነኝ። እና ጳውሎስ እንደዚህ እያለ አገሩን በሙሉ አሳበደው። አገሩ በሙሉ መዳን በእምነት ነው፣ መዳን በእምነት ነው፣ ስራ የሚባል ነገር የለም፣ አያስፈልግም ምናምን ብለው በቃ አገር ምድሩ በሙሉ እምነት ብቻ ነው፣ ስራ አያስፈልግም የሚል balance የሳተ ነገር ህዝቡ መሃል ገባ። ጳውሎስ እንደሱ አይነት ትምህርት የለው። መዳን በእምነት ብቻ ነው፣ ትክክል ነው። እውነተኛ እምነት ግን ስራን ገንዘቡ ያደረገ ነው። ያዕቆብ ደግሞ አዎ መዳን በእምነት ነው ይላል። ግን ደግሞ ይሄኛው እምነት ስራን ገንዘቡ ያደርጋል። በስራ የተገለጠ ነው። የማይኖር እምነት እሱን እምነትማ ይልና እዚህ ደብዳቤ ላይ ሰይጣንም ያምናል። ያዕቆብ ግን ምን አለ? እንደዚህ አይነት እምነት አጋንንትም ያምናሉ አለና እንደውም ይንቀጠቀጣሉ። ግን ምላሽ የለውም፣ አይኖርም። ግን ወደ ጽድቅ ግን አይመጣም። ኢየሱስን ወደ መምሰል መቼም ሰይጣን አይመጣም። እሱም አይፈልግም፣ እግዚአብሔርም ጥሎታል። አጋንንትም ይሄንን እምነት አንተ የምትለኝን አይነት እምነት ያምናሉ፣ ቀጥሎ ይንቀጠቀጣሉ። አንተ ከዚህ የዘለለ እምነት ያስፈልግሃል ይልና አጠገብ ያለው ወንድም ራቁቱን ብታየው እሳት ሙቅ ብላው ብትሄድ በክርስቶስ ኢየሱስ አምኛለሁ ብትለኝ የቱ ጋር ነው እምነትህ? አጠገብ ያለው ወንድም ተርቦ አንተ ጠግበ እየዋልክ እያደርክ አጠገብ ላለው ወንድም ጌታ ይረዳሃል ብለው ብትሄድ practical ሁኑ ይላል። በጣም ቀላል አይደለም፣ ግን እውነት ነው። እና ያዕቆብ ሁሌ አለ። የተቸገረ ሰው አይጠፋም፣ የሚርበው ሰው አይጠፋም። ጌታን የሚያምን ካንተ እኩል ጎን ቁጭ ብሎ እግዚአብሔር አምላኬ ብሎ ተስፋ የሚያደርግ ለዛ ሰው አንተን ነው እግዚአብሔር መሳሪያ ምልክትም እጅም የሚያደርግ። እና ይሄ እምነት በእንደዚህ አይነት ስራ መገለጥ አለበት። በጽድቅ መኖር፣ በቅድስና መኖር፣ እግዚአብሔርን እየፈሩ መኖር፣ በጸሎት እየተጉ መኖር አንድ ነገር ነው። አጠገባችን ላለው ሰው እየተቆረስን ያለንን share እያደረግን መኖር ደግሞ እሱም ደግሞ ሌላ ነገር ነው። ለእናንተ ይህን ደብዳቤ እጽፋለሁ ይላል። በምድር ላይ በጌታ ሆኖ መኖር መጻተኛ ሆኖ መኖር ነው። በጌታ ልክ ስትሆኑ አገር ትቀይራላችሁ። ሰማያዊ ተስፋ ይኖራችኋል። አገር ይሄን ነው ሲባል በሰማይ ነው የምንጠብቀው፣ አዳኝ ከሰማይ ይመጣል እንላለን። እግዚአብሔር ያንተ ነው ብሎ በሰጠ ቦታ እንግዳ ያደርጋል ክርስትና። የኔ የምትለው ነገር በሙሉ ሰማይ ይሆናል። መሬት ላይ ያለን ነገር በሙሉ አጠገብ ላለ ወንድም በረከት፣ ለሌሎች ሰዎች በረከት፣ ለእግዚአብሔር ክብር ብቻ ታደርገዋለህ። እና እንግዶች ናቸው። በተለያየ ቦታ ተበትናችኋል። በልዩ ልዩ መከራ ውስጥ እያለፋችሁ ነው። ለእናንተ ይህንን ደብዳቤ እጽፋለሁ። ወንድሞች ሆይ አሜን፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ክርስቲያን ሆኖ መሬት ላይ ሲኖር መከራ common ነው። Trials common ናቸው። ብዙ ጊዜ መከራዎች በሰው ሕይወት ላይ የሚያመጡት ነገር አለ። መጮህ፣ ማልቀስ፣ ማማረር፣ ኡኡ ማለት፣ faint ማድረግ፣ አልቻልኩም ዝርር ማለት። ያዕቆብ እንደዚህ ይላል፣ ልዩ ልዩ መከራ ሲደርስ እሺ ምን እናርግ ሲሉ እንደ ሙሉ ደስታ ቁጠሩት። በምታልፈው መከራ ውስጥ እግዚአብሔር በእኔ ሕይወት ላይ ምንድን ነው ዓላማው ብለህ መጠየቅ አለብህ። ልክ ያ ነገር ወደ ህይወት ሲመጣ ማስወጣት አትችልም፣ ማባረር አትችልም፣ ከህይወት ላይ መቀነስ አትችልም። በጾም ጸሎት የማይቀሩ መከራዎች አሉ። ጾመ ጸልየህ ልቀቅ ሂድ ብለህ 3 ቀን ጾም ጸሎት ገብተህ ስትወጣ ከ3 ቀን በፊት ካቆምክበት ይቀጥላል። አንዳንዴ የሆነ ነገር ሲመጣ ወደ ህይወታችን ጸልየን ለማስቀየር እንታገላለን። የሚቀየር ነገር አለ። እንደ እግዚአብሔር ፈቃድ ያልመጣ ከሆነ ስትጸልይ ታልፈዋለህ። እግዚአብሔር በእናንተ ውስጥ የተቀመጠውን እንደ ወርቅ ነጥሮ የሚወጣውን እምነት ለማድመቅ የሚልከውን መከራ ግን በውስጡ በትዕግስት ጨርሰህ እግዚአብሔር በአንተ ውስጥ ያስቀመጠውን የከበረ ነገር ማውጣት ነው ያለብህ። ለምሳሌ ጳውሎስ እስር ቤት ሲመጣ እንዳልገባ ብሎ አይደለም የሚጸልየው። እስር ቤት ውስጥ ሆኖ አፌን ስከፍት የምናገረው እንዲሰጠኝ ጸልዩልኝ እኮ ነው የሚለው። የት ነው አፍህን ከፍተህ የምታስተምረው? ለእስረኛ፣ እዚህ ውስጥ ላሉት። ከዛስ እድል ከተገኘ ፍርድ ቤት። ስለዚህ እንደው እድል ሰጥቶኝ በር ላይ ከወጣሁኝ ፍርድ ቤት በነገስታቱ ፊት ስቆም የምናገረው እንድፈታ አይልም። ለምን? በውስጡ የተቀመጠውን የከበረ ነገር እግዚአብሔር የሚያወጣበት እንደሆነ ገብቶታል። Divert እንዲያደርግለት አይጸልይም፣ convert ነው የሚያደርገው። ታዲያ ምንድን ነው ማድረግ ያለብህ? እንደ ሙሉ ደስታ መቁጠር። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእሱ በላይ ምሳሌ የለንም። ወደ መስቀል ሊሄድ ሲል ሐሙስ ማታ ለአርብ ለስቅለቱ ሐሙስ ማታ ሲጸልይ አባት ሆይ ነፍሴ እስከ ሞት ተጨነቀች፣ ብትወድ እቺ ጽዋ ከእኔ ትለፍ፣ ነገር ግን የእኔ ሳይሆን ያንተ ፈቃድ ትሁን ሲል አብ ፈቃዴ ነው ጠጣት። ጌታ ኢየሱስ ጸጥ ብሎ ጨረሰው። በእሱ ጽናት እኛ ተወለድን። ጣር ውስጥ ሆኖ ይደሰታል። ለምን? ከፊቱ ስላለው ደስታ እኛን ያየናል። ታገሰ። ከዛስ በሰማያት በግርማው ቀኝ ልዩ ልዩ መከራ ሲደርስባችሁ፣ ልዩ ልዩ መከራ አለ፣ ታገሱ፣ እንደ ሙሉ ደስታ ቁጠሩት። እግዚአብሔር በዛ መከራ መካከል በእናንተ ሕይወት ላይ የሚገነባው በጣም አስደናቂ ግንባታ አለ። እምነት የሚመጣው በሮሜ 10:17 መሰረት እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የእግዚአብሔር ቃል ላይ ያላችሁ understanding ያላችሁ trust ነው እምነት የሚያመጣው። የእግዚአብሔር ቃል ሲበራልህ እምነት ይፈጠራል ውስጥ። በእግዚአብሔር ቃል ነው እምነት የሚፈጠረው። መከራስ እምነትን ይፈትነዋል። እምነት በእግዚአብሔር ቃል ይመጣል። እየጠራ የሚወጣው ግን በመከራ ነው። መከራው ግን ትዕግስት ያስገኛል። ጌታ ኢየሱስ ታገሰ የሚል ቃል አለ። ታገሰ፣ ዝቅ አለ፣ ጸጥ እየቻለ። አንተ የኢየሱስ ጸጥታ እኮ ጴጥሮስን ተፈታትኖታል፣ ሰይፍ እስኪመዝ። ኢየሱስ ዝም ባይል ጴጥሮስ ከየት ያወጣዋል? መጽሐፍ ሲናገር እኮ ምንድነው ጲላጦስ በጸጥታው እስኪገረም ድረስ ምንድን ነው ይሏል፣ ያወራል። ጸጥ deep ነው silence ኡ። ጸጥ ወደ ውስጥ ነው ጸጥ ያለው ኢየሱስ። አፉ ብቻ እንዳይመስል ልቡ አይመልስም። መጽሐፍ እኮ በልቡ አልተገኘበትም ነው የሚለው። አፉ እንዳይመስል የማይዝተው ልቡ አይዝትም። ቆዩ እዛ ውስጥ ትዕግስት፣ አዎ በእናንተ ስራውን እንዲፈጽም እምነታችሁ ሲፈተን፣ አዎ የት የት ነው ትዕግስቴ? ስጸልይ፣ በሰው መካከል ስኖር፣ አዎ ትዕግስት እግዚአብሔር check ያደርጋል። እግዚአብሔር ምን ያህል እምነት አለህ ብሎ አይደለም የሚፈትን፣ ያንተን የእምነት መጠን እግዚአብሔር ያውቀዋል። በመከራው ስታልፍ አንተ እምነት ምን ያህል እንደሆነ ይገባሃል። የሚያዩ ሰዎች understand ያደርጋሉ እምነት ምን ያህል እንደሆነ እግዚአብሔር ያውቃል። እግዚአብሔር ለማወቅ አይደለም check የሚያደርግህ አንተን፣ የተቀመጠው የከበረ ነገር እንዲወጣ ነው check የሚያደርግህ። ስትሰባበር ግን መንገዱን እንዳታረዝመው ጸጥ በል ነው። በ14 ቀን የሚያልቅ መንገድ የ40 ዓመት ሆኖ በኋላ መከራው መሃል ዕድሜ እንዳያልቅ ከፊት የተቀመጠ ሌላ ብዙ ክብር እያለ እየተሰቃየ አላልቅ ብለህ ዕድሜ ያልቃል። ምንም የማይጎድላችሁ ፍጹማንና ምሉአን እንድትሆኑ ትዕግስት ስራውን። ፍጹማንና ምሉአን የሚለው ቃል ከ perfection ጋር የተያያዘ ነው። እንከን አልባ እንድትሆኑ ትዕግስት በእናንተ ስራውን። በጣም ብዙ ጊዜ ያለቀ ነገር እንፈልጋለን። ነገሩ የሚመጣበትን መንገድ ግን አንፈልገው። Process ኡን ለማምለጥ ብዙ ጊዜ እንጸልያለን። ጌታ ሆይ እንደማልችል ታውቀዋለህ። Training ኡን አምልጠን ተመርቀን ለመቆም ትምህርቱስ ክርስትናም natural ነው። ምትሃት እንዳትለምዱ፣ አስማት እንዳትለምዱ። እንደዚህ እንደዚህ እርግብ ፊልም ላይ ነው ያለው እንደዚህ አይነት ነገር መሬት ላይ የለም። እና እግርህ ጡንቻ ያወጣል። Body build ታረጋለህ፣ ትፈረጥማለህ። ለምን ነገ እግዚአብሔር የሚፈልግ ቦታ ሄደህ ትቆምለታለህ። አየህ፣ ሙሉ ትሆናለህ።
እግዚአብሔር ና ሲል እምቢ አትልም። Well trained ነህ። Attitude የክርስቶስ አይነት ነው። አቋምህ የአጥንት structure የኢየሱስ አይነት ነው። የምትወደውና የምትጠላው የእሱ አይነት ነው። ለምን? ትዕግስት ስራውን ፈጽሟል። Remain under። ለምንድን ነው ዝቅ ብዬ የምታገሰው? ሙሉ እንድትሆን፣ እማያሳፍር ሰራተኛ እንድትሆን፣ ነገ እግዚአብሔር የሚመካበት ባሪያው እንድትሆን፣ እግዚአብሔር ምንም ቢያረግብህ የማይፈራህ መሆን አለብህ። አሁን ተአምር ባረግ በእጁ ይጠፋብኝ ይሆን? ዝና ጥርግ አድርጎ ይወስደው ይሆን? ገንዘብ ብሰጠው ሀብት ይወስድ አይፈራህም። Mature ካረክ የእግዚአብሔር ልጅ ተገለጠ የሚለው ቃል by the way ሄሪዮስ ነው። Mature ያረገ የአባቱን ቤት ማስተዳደር የሚችል ልጅ ማለት ነው። እድገት የሚፈታው ነገር ብዙ ነው። Church ውስጥ እደጉ፣ እደጉ፣ እደጉ። ልጆች ሆናችሁ አትመኩ በልጅነታችሁ። እውነቴን ነው የምነግራችሁ። ሰው እንዴት infant ክርስቲያን ሆኖ እንዴት ይመካል? ይገርመሃል፣ እኔ አይባልም። መሞት አለብኝ እኔ፣ ክርስቶስ በእኔ ወደዚህ መምጣት አለ። ክርስቶስን እንደዚህ አልተማራችሁትም ይላል የእግዚአብሔር ቃል። አየህ፣ ክርስቶስ እንደዚህ አልተማርከውም ማለት አንተ ሌላ የተማርከዋል እና አፈራርሶብህ እግዚአብሔር ክርስቶስን አስተምሮሃል። መንፈስ ቅዱስ ልክ የሆነ ነገር ልታደርግ ስትመጣ ክርስቶስ እንደዚህ አልተማርከውም ይልሃል። ከዛ የሆነ ቀንስ ክርስቶስ እንዲህ አልተማርከው፣ ከዛስ አይልህም። አንተ ነው የምትለው፣ እንዲህ አልተማርኩትም ትላለህ። ስትበስል ስታድግ ያንተ ይሆናል። መካሪ ነጋሪ አትጠብቅም፣ ራስህ ታደርጋለህ። ፍጹማን መሆን አለባችሁ። Perfect ምሉአን መሆን አለባችሁ። እንከን የሌለው ማለት ነው። By the way ይህንን እንዴት ነው የማደርገው? Process አለው እና ታገስ፣ ዝቅ በል። ትህትና humility ውስጡ አለው። ትሁት መሆን አለው። ሰጥተህ ነው የምትቀበለው። እድሜ ትከፍላለህ፣ ብርሃን ይሰጥሃል። ቁጭ ብለህ ዓይን እስኪደበዝዝ ድረስ ታነባለህ፣ መገለጥ ይሰጥሃል። ተንበርክከህ ትጸልያለህ፣ ይበራልሃል። ዝም ብሎ አየር ላይ የፈሰሰ ነገር ድነት ነው። እሱንም ሰርተህ ስለማትችለው ነው በነፃ የሰጠህ። ብትሰራ ስለማታመጣው ድነት በነፃ ነው። ሌላውስ demand መቀመጥ አለብን። እውነቴን ነው የምላችሁ፣ ከ5 ዓመት በኋላ ምድሪቱን system ኡን challenge የሚያደርግ ትውልድ ያስፈልገናል። Church እየመጣ የሚሄድ ብቻ ሳይሆን system challenge ማድረግ የሚችል፣ righteous የሆነ፣ አቋም የማይቀይር፣ በደረሰበት ቦታ በሙሉ በክርስቶስ የማያፍር ነኝ የሚል ክርስቲያን ነኝ የሚል፣ በጌታ ነኝ proud የሚያደርግ። ይሄ ግን ዝም ብሎ እንደማይመጣ እወቁት። ማንነት ነው፣ መሰራት አለበት። እሱን ሲሰራው ሌላውን ያፈርሰዋል። እሱን ሲገነባው ሌላውን እያፈረሰ ነው። እሱን ሲተክል ሌላ ይነቅላል። እኩል ሁለት ነገር እግዚአብሔር አይተክልም። ስንዴም እንክርዳድም ጎን ለጎን ይተክላል እንጂ እላይ ላይ እኩል አይተከልም። የክርስቶስ ሕይወት mix አያደርግም፣ የተለየ ነው እና የጊዜ ጉዳይ ታስታውቃል። የትም ግባ ያውቀዋል። በጌታ ነው ትባላለህ። ጴንጤ ነኝ። ይሄ በስሜት የምትለው አይደለም፣ አቋም ነው፣ ማንነት ነው የሚሆነው። ይሄንን ማን ነው የሚሰራው? ትዕግስት። Painful ነው። ታግሰን ግን በእውነት ሙሉ መሆን ማለት እዚህ ጋር ቆሞ መስበክ አይደለም። የሆነ ነገር ለ40 ደቂቃ perform ማድረግ አይደለም ሙሉ መሆን። ሙሉ መሆን ማለት የሆነ ነገር ላይ በጣም active መሆን ማለት አይደለም ትርጉሙ። ሙሉ መሆን ማለት በህይወት ክርስቶስ ኢየሱስን መስሎ መኖር ማለት ነው። በፍጹም don't deceive yourself። ራሳችሁ እንዳታታልሉ። እግዚአብሔር አይሸወድማ፣ የልብ አምላክ ነው። የተለወጠ ሰው ነው የሚፈልገው እግዚአብሔር። በፍጹም ጥላሁን እዚህ ጋር 40 ደቂቃ ሰብኮ impress አላደረገውም እግዚአብሔርን። እውነት በመናገሬ እግዚአብሔር ይሸልመኛል፣ ምንም ጥርጥር የለው። ግን impress ግን አላደረገውም። የተሰራ ማንነት ግን ይፈልጋል ከጀርባ። ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉም የሚሰጠው እግዚአብሔርን ለምን ለእርሱ ይሰጠዋልም ይሰጠዋል። ምክንያቱም በመከራ ስታልፉ ከእውቀት በላይ ጥበብ ነው የሚያስፈልገው። የምታውቁትን ነገር መሬት አውርዳችሁ የምትኖሩበት መንገድ ነው ጥበብ። የገባችሁን የተረዳችሁትን ነገር መሬት አውርዳችሁ walk የምታረጉበት መንገድ ነው wisdom። Knowledge እዚህ ውስጥ ነው የሚቀመጠው። Wisdom እግር ላይ ወርዶ በነገሩ ላይ አዛምደህ የምትኖርበት መንገድ ነው። በመከራ መካከል የሚያስፈልገው ጥበብ ነው። Already ስትማር ኖረሃል፣ ስታጠና ከርመሃል፣ ስትጸልይ ኖረሃል። የምታውቀው ነገር አለ፣ የገባህ ነገር አለ። አዎ፣ ያንን የምትኖርበት መንገድ ጥበብ ነው። ስለዚህ በዚህ መከራ መካከል ስታልፉ ከእናንተ ማንም ጥበብ ቢጎለው ይልና ሳይነቅፍ በልግስና የሚሰጠው አይደል? አንዳንድ ሰው እንደዛ ነው። እግዚአብሔር ሆይ እናርገው፣ እንደዚህ አይነት ጸሎት እንዳትጸልዩ፣ ሞክር ነው የሚልህ። እኔ አልችልም፣ የለሁበትም፣ ግደለኝ ብለህ ነው መቅረብ ያለው። ግደለኝ፣ የምታረገኝን አርገኝ ስትለው የሚያረግን ያረጋል። ዳዊት ቆይቼ ደጅ ጠናሁት፣ አቆየኝ አለ። ክረምት፣ በጋ፣ ፀሐይ፣ ዝናብ፣ ሌሊትና ተፈራረቀብኝ። ልብሱ ላዩ ላይ ሊያልቅ ይችላል። እየጸለየ ተደፍቶ እግዚአብሔር ሆይ እባክህ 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 እያሉ ከዛስ መጣ እግዚአብሔር ዘንበል አለልኝ አለና ደጅ ጠናሁት ብሎ ከዛስ እርሱም ዘንበል አለልኝ። ከዛ ግን ዘንበል አለ ብቻ አይደለም፣ ዘንበል አለ በቂ ነው፣ by the way በቂ ነው። ግን እሱ ከመጣ ዘንበል አልኩ ብቻ አይልም። ዘንበል አለልኝ አለ፣ ከሚውጥ ጭቃ፣ ከረግረግ ማጥ ከሚውጥም ጭቃ ውስጥ አወጣኝ። እግሬን በአለት ላይ አቆመ፣ አረማመዴንም አጸናው። ምን ማለት ነው? የእድሜ ልክ ነው። አንዴ ከመጣ አለ እስኪመጣ ያሰቃያል። ከመጣ ግን አረማመድህን ሁሉ የሚቀጥለውን የ lifetime path ህን ይቀይረዋል።